الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، فالسلام عليكم ورحمة الله وبركاته. فنحن في هذه الليلة، في الليلة التاسعة لشهر الله المحرم، ዛሬ ያለንበት ሌሊት من شهر الله المحرم ዘጠነኛው ሌሊት ላይ እንገኛለን ማለት ነው። شهر الله المحرم شهر معظم ومكرم عند الله። ይህ ያለንበት ወር አላሁ ተባረከ ወተዓላ ዘንድ የተከበረ የላቀ የሆነ ወር ነው ማለት ነው። አላሁ ተባረከ ወተዓላ إن عدة الشهور عند الله 12 شهرا في كتاب الله፣ በአላሁ ተባረከ ወተዓላ ኪታብ መሰረት የወራቶች ቁጥር 12 ወራቶች ናቸው ካለ በኋላ ከነዛ ውስጥ አራቶቹ أربعة حرم የተከበሩና የተላቁ የሆኑ ናቸው ይላል። ከነዚያ ወራቶች ውስጥ አንደኛው አሁን ያለው የያዝነው ወር አልሙሐረም ሙሐረም ነው ማለት ነው። የመጀመሪያው ወር ከወራቶች ሁሉ የመጀመሪያው ወር የሚጀምረው፣ አንደኛው ወር የሚጀምረው ፊል ሙሐረም አሁን በያዝነው ወር ሙሐረም ወር ላይ ነው ማለት ነው። በዚህም ወር ውስጥ ጾምን ማብዛት መሽሩዕ ነው፣ የተደነገገ ነው። ከነቢያችን ዓለይሂ ሰላቱ ወሰላም የተገኙ የሆኑ እጅግ በጣም ብዙ የሆኑ ሐዲቶች አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ፊማ ረዋሁ ሙስሊም፣ አልኢማም ሙስሊም በዘገቡት ሐዲስ أفضل الصيام بعد رمضان شهر الله المحرم፣ ከረመዳን በኋላ ከጾሞች ሁሉ በላጭ የሆነው ጾም ማለት የተከበረውን ሙሐረምን ወር መጾም ነው ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ወአፍضሉ الصلاة بعد الفريضة صلاة الليل፣ ከፈርድ ሰላት በኋላ ከሰላት ሁሉ በላጩ ሰላት የሌሊት ሰላት ነው። ስለዚህ ይህ ወር ጾም ብንጾምበት እጅግ በጣም ተወዳጅ የሆነ ወር ነው ማለት ነው። ጠይብ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚህ ወር ውስጥ ለየት ባለ መልኩ ዓሹራን ይጾሙ ነበር። ዓሹራ ማለት አሁን የያዝነው ወር 10ኛው ቀን ማለት ነው። አሁን የያዝነው ወር 10ኛውን ቀን መጾም እጅግ በጣም የተወደደ የሆነ ተግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም የአንድ ዓመት ወንጀልን ያሳብሳል ብዬ አላሁ ተባረከ ወተዓላ ዘንድ አስባለሁ ብሏል። ስለዚህ ይህንን ዓሹራን ከነገ ወዲያ ሐሙስ የምናገኘው የሆነውን ቀን መጾም እጅግ በጣም ተወዳጅ የሆነ የአንድ ዓመት ወንጀል የሚያሳብስ የሆነ ተግባር ነው። እንዲሁም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው እንደተናገሩት ለኢን በቂቱ ኢላ ቃቢል፣ ወደፊት ሕይወት ሰጥቶኝ ብኖር አሉ ለአሱመነ ታሲዓ፣ ዘጠነኛውንም ቀን እጾም ነበረ። ዘጠነኛው ቀን ማለት ነገ እሮብ ማለት ነው። ስለዚህ ዘጠነኛውን ቀንና 10ኛውን ቀን መጾም ተወዳጅ ነው። ረሱሉል አሚን ዓለይሂ ሰላቱ ወሰላም ይጾሙት ነበረ። ይህ ወር የተከበረ ወር ነው። ጾም ማብዛት የተወደደ ነው። ለየት ባለ መልኩ ዘጠነኛውና 10ኛውን መጾም ደግሞ እጅግ በጣም ተወዳጅ ነው የሚሆነው ማለት ነው። ይህ ጾም ሁሉም እምነት ባለቤቶች ዘንድ ያኒ አሹራን መጾም የተወደደ ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና በተሰደቱ ጊዜ አይሁዶች ይህን ቀን ይጾሙት ነበረ። አይሁዳውያኖች 10ኛውን ቀን የአሹራን ማለት ነው ሙሐረም 10ኛውን ቀን ይጾሙ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለምንድን ነው የምትጾሙት ብለው ጠየቋቸው። ከዚያም እነርሱ ምን አሉ? هذا يوم نجى الله في موسى من فرعون፣ ይህ ቀን አላህ ተባረከ ወተዓላ ሙሳን ከፊርዓውን ተንኮል ነፃ ያወጣበት ቀን ነው። እንግዲህ ሙሳ ዓለይሂ ሰላም ለፊርዓውን የተላኩ ነቢይ ናቸው። ፊርዓውን ዓለይሂ ለዕነቱላህ ሙሳና ህዝቦቻቸውን ለማጥፋት ለመቅጣት በዛተና በሰራ ጊዜ አላህ ነፃ ያወጣቸው ፊርዓውንን እስከ ወታደሮቹ ውሃ ውስጥ አስምጦ ሙሳ ዓለይሂ ሰላምን እስከ ተከታዮቻቸው ከባህሩ ነፃ አውጥቶ እንዲሁም ከፊርዓውን ነፃ ያወጣባቸው የሙሐረም 10ኛው ቀን ላይ ነው ማለት ነው። ለዛም ሲሉ አይሁዶች ይጾሙት ነበረ፣ ያኒ የሙሳ ተከታዮች ነን ብለው ስለሚያምኑ። ከዛሊከ ነሳራ ነሳራዎችም እንደዛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እኛ ከሙሳ በስተኩል ከእናንተ ተገቢ ነን፣ ያኒ ሙሳን እኛም እንወደዋለንና እንጾማለን ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 10ኛውን ቀን ይጾሙ ነበረ ማለት ነው። ስለዚህ በሌላ ሐዲታቸው እንደተናገሩት ሱሙ ታሲዓ ወላ ተተሸበሁ ቢልየሁድ አው ከማ ቃለ ዓለይሂ ሰላቱ ወሰላም፣ ዘጠነኛውን ቀን ጾሙ፣ በአይሁዳኖች አትመሳሰሉ። አይሁዳኖች 10ዋን ቀን ብቻ ስለሆነ የሚጾሙት ሙስሊሞች ደግሞ ሙሳ ዓለይሂ ሰላምን ስለሚወዱ ስለሚያፈቅሩ እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም ስለሰሩት ዘጠነኛዋን ቀን ጨምረን ከነሱ ጋር ላለመመሳሰል ዘጠነኛውና 10ኛውን እንጾማለን ማለት ነው። ያኒ ነገ እሮብና ቀጣዩ ሐሙስ ማለት ነው። እነኚህን ሁለት ቀናቶች መጾም እጅግ በጣም ተወዳጅ የሆነ ተግባር ነው ማለት ነው። ጠይብ በኢስላም አነ አሐቁ ቢሙሳ ሚንኩም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኔ በሙሳ ከእናንተ ተገቢ ነኝ ብለው ተናግረዋል ማለት ነው። ጠይብ አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይላል? ማ ረአይቱ ነቢየ ሰለላሁ ዐለይሂ ወሰለም የተሐራ ሰውመ የውሚን ፈضله على غيره إلا هذا اليوم يوم عاشوراء። ነቢዩ ዓለይሂ ሰላቱ ወሰላም ማንኛውንም ቀን ለመጾም ከሌላው ቀን አብልጠው ሲጠባበቁ አላየኋቸውም የአሹራን ቀን ሲቀር ይላል። አሹራን ተጠባብቀው ነበረ የሚጾሙት ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንዲሁም በሌላ ሐዲስ ረሱሉል አሚን ዓለይሂ ሰላቱ ወሰላም ምን ይላሉ? ለይሰ ሊየውሚን ፈድሉን ዐላ የውሚን ፊ ሲያም፣ ቀን በሌላኛው ቀን በጾም ሊበልጠው አይችልም ኢላ ሸህረ ረመዳን፣ የረመዳን ወር ሲቀርና ወየውመ ዓሹራ የዓሹራ ቀን ሲቀር ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ቀን መጾም ተወዳጅ ነው። በዚህ ቀን ውስጥ ያኒ ጾም መጾም ተወዳጅ ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነው። ሌላው መጨረሻ ላይ ባዕዱ ናስ ከፊል ሰዎች የአሹራ መውሊድ ብለው መውሊድ የሚያወጡ አሉ። በተቃራኒው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሹራን ጾሙ ብለው አዘው ሳለ የአሹራ መውሊድ ብለው የሚያወጣሉ። ሌላኛዎቹ ደግሞ የአሹራ ቀን ራስ መሰራት፣ የአሹራ ቀን ገላ መታጠብ፣ የአሹራ ቀን ለቤተሰብ የተለያዩ ምግቦችን ማቅረብ፣ ከሌሎች ቀናቶችና ሌሊቶች ለየት አድርጎ መመልከት እንዲህ አይነት ይታያል ማለት ነው። هذا كله من البدعة፣ ይህ ሁሉ ሸሪዓችን ማስረጃ ያላወረደበት መጤ ተግባር ነው። ከዲናችን የተገኘው የአሹራን ቀን መጾም ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጾመውታል። የአሹራን ቀን 10ኛውን ቀን ማለት ነው። ወደፊት የወሰድኩኝ ብኖር ዘጠነኛውን ቀን እጾም ነበረ ብለዋል። ሳይጾሙ ወይም ደግሞ ቀጣይ ዓመት ሳያገኙ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሞተዋል። ዘጠነኛውን ቀን የምንጾመው የተወደደ ነው የሚሆነው። ይህንን ቀን በመጾም ላይ ሁላችንም ልንበረታ ይገባል። ምክንያቱም አጅሩ ምንዳው የአንድ ዓመት ወንጀል የሚያሳብስ ስለሆነ አላሁ ተባረከ ወተዓላ ሁላችንም ለቀናው መንገድና ለመልካም ነገር ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።